በግዕዝ ላይ ያለውን ገጸ ንባብ በተሳሳተ መንገድ ተርጉሞ የራሳቸውን ሀሳብ ለመደገፍ ሲሯሯጡ እናያለን። ይኸውም ምንድን ነው? ቁጥር 23 ላይ ወናሁ ትመውት በሕማመ ብድብድ በእኩይ ሞት የሚለውን የግዕዝ ቃል ለመተርጎም በቂ የግዕዝ እውቀት ያስፈልጋል። ግዕዝ በመዝገበ ቃላት ታይቶ እንኳን የሚተረጎም ነገር አይደለም፣ የራሱ አገባብ ባህሪ ስላለው።
ገድልን ያልተጋደለ ሰው እንዴት ስለ ገድል ያውቃል?
ወንጌላውያን አብያተ ክርስቲያናት ታሪክ በሚያስተምሩበት መጽሐፋቸው ላይ አውቀውትን ሳያውቁት አንድ አስገራሚ ነገር አለ። ተርቱሊያን የሰማዕታት ደም የቤተ ክርስቲያን ዘር ነው አለ ብለው ደግፈው ጽፈዋል። ደማቸው ሲፈስ እኮ ይበቅላል አይደለም፣ ተጋድሏቸው ሲነገር አይደለም እንዴ? እዚያ ጋር የተርቱሊያንን ስራ ተቀብለው በደንብ ደግፈው ይናገራሉ። እዚህ ጋር ደግሞ የኢትዮጵያውያን ቅዱሳንን ተጋድሎ ማንኳሰስ ይፈልጋሉ። ገድል ኢየሱስን ሸፍኗል፣ ገድል አያስፈልግም የሚሉ ክፍሎች አሉ።
ለመሸፈን ከሆነ ለምሳሌ ሐዋርያት ሥራ ኢየሱስ የሚለው ቃል 69 ጊዜ ነው የተጠቀሰው። ጳውሎስ የሚለው ቃል 131 ጊዜ ነው የተጠቀሰው።
የሰራው ገድሉ።
አዎ፣ ጳውሎስ የሚለው 131 ጊዜ ተጠቅሷል። ኢየሱስ ግን 69 ጊዜ ተጠቅሷል። ታዲያ ጳውሎስ ኢየሱስን ሸፈነ ልንል ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በቅርብ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ መጽሐፍን መሰረት ያደረገ ስርዓተ ትምህርት ላይ የተለያዩ ትችቶች እየተነሱ እንሰማለን። በእናታችን ቅድስት ድንግል ማርያም ላይ በተአምሯ ላይ ለተነሱ አውድ ሰበር ጥያቄዎች እና ሀተታዎች መጋቤ ሐዲሳት ዶክተር ሮዳስ ታደሰ በነገረ ማርያም ላይ ጠለቅ ያለ ስራ የሰሩ ናቸው። በነገረ ክርስቶስም ላይ ተገቢ መልስ ሰጥተው ብዙዎች አስተያየታችሁን አንብበን እንደተደሰታችሁ ተረድተናል። ሌላው እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ የሚል ቃል ተናግራችሁ ጥቅሱን አላወቅነውም የምትሉት አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንድታዩት እንጋብዛለን። ሌላው ተቃዋሚያችን ሰሞኑን ካነሳው ተቃውሞ መሃል አውድ ሰበር በሆነ መንገድ በአባታችን በአቡነ ተክለ ሃይማኖት ገድል ላይ በፍና ተሳልቆ የተናገራቸው ነገሮች አሉ። በዚያ ላይ መልስ እንሰጣለን። ቆይታችሁ ከኛ ጋር በታላቅ አክብሮት እንጋብዛለን። መልካም ዶክተር ሮዳስ ታደሰ መጋቤ ሐዲሳት፣ እንግዲህ በአባታችን አቡነ ተክለ ሃይማኖት ገድል ላይ ቀንጭቦ አንስቶ አውድ ሰበር በሆነ መንገድ ጥያቄ ያቀረበ ግለሰብ አለ። ለአድማጭ ተመልካች ዛሬ መልስ እንዲሰጡልን ጋብዘናል። ጥሪያችንን አክብረው ስለመጡ በእጅጉ እናመሰግናለን። በአቡነ ተክለ ሃይማኖት ገድል ላይ ነው። በተለይም በቅዳሜው ላይ ምዕራፍ 54 ከቁጥር 21 እስከ 23 ላይ በሚነሱ ጥያቄዎች ላይ ይሆናል። ወደዚያ ከመግባታችን በፊት ገድል ኢየሱስን ሸፍኗል፣ ገድል አያስፈልግም የሚሉ ክፍሎች አሉ። በእርግጥ ገድል ኢየሱስ ክርስቶስን ሸፍኖታል ወይ?
አመሰግናለሁ መምህር። በመሰረታዊ ነገሩ ገድል ከመጽሐፍ ቅዱስ የወጣ ራሱ ስያሜው ራሱ መጽሐፍ ቅዱሳዊ እንደሆነ እናውቃለን። መጽሐፍ ቅዱስን የምናነብ የተማርን ሰዎች ማለት ነው። የክብር ባለቤት ጌታችን መድኃኒታችን ንጉሳችን ሕይወታችን ብርሃናችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 13 ቁጥር 24 ላይ በጠበበው በር ለመግባት ተጋደሉ ይላል። እንግዲህ ተጋድሎን ገድልን ያስተማረ ራሱ ጌታችን ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ለመናንያን አብነት ለባህታውያን አብነት የሆነ፣ ለሰማዕታት አብነት የሆነ እሱ ነው። እንግዲህ ቅዱስ ወንጌል ስናነብ ይህንን መሰረት አድርገው ሐዋርያት በብዙ ተጋድሎ አልፈዋል። የመጨረሻውንም የክብር አክሊል ተቀዳጅተዋል። ለምሳሌ ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ መልእክቱ ምዕራፍ 2 ቁጥር 2 ላይ ምን አለ? በፊልጵስዩስ አስቀድመን መከራ ተቀብለን ተንገላተን በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ ደፈርን ይላል። እንግዲህ ስለ ተጋድሎ ያነሳልና መንገላታቱን በብዙ ገድል የእግዚአብሔርን ወንጌል በፊልጵስዩስ እንዴት እንደሰበከ ሐዋርያው ቅዱስ ጳውሎስ በብዙ ገድል ብሎ ራሱ ቃሉን አንስቶ ጠቅሶታል። እንደገና ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 29 ላይ ምን ይላል? ለዚህም ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልሁ እደክማለሁ ይላል። ተጋድሎን እየተጋደልኩ እደክማለሁ ይላል። እንግዲህ ተጋድሎን የማያውቅ ሰው ስለ ገድል ቢናገር ምን ረብ ምን ጥቅም አለው? እነ ጳውሎስ የተጋደሉትን ተጋድሎ ጽፏል። መርከብ የተሰበረ፣ ተገረፍኩኝ፣ በመጾም በትዕግስት በትህትና በፍቅር መጽናቱን በመልእክታቱ ሁሉ እናያለን። እና ቅዱስ ጳውሎስ መጋደሉን ተጋድሎውን ጽፏል። ስለዚህ ገድል የመጣው ከራሱ ከመጽሐፍ ቅዱስ እንደሆነ ይሄ የመጽሐፍ ቅዱስ ክፍል ያስረዳናል። እንደውም መጋደል፣ ተጋድሎ፣ ገድልን መፈጸም እንደሚገባ ብርሃነ ዓለም ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ሲነግረው በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ቁጥር 12 ላይ መልካሙን ገድል ተጋደል ይላል። ተጋደል የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወትን ያዝ ይላል። ስለዚህ በነገስታት በአላውያን ነገስታት በአላውያን መኳንንት ፊት መጋደል እንደሚገባ በእነሱም አደባባይ ስለ ወልደ እግዚአብሔር ስለ ክርስቶስ ስለ ሕይወት ስለ ክርስቶስ መመስከር እንደሚገባ ለመንፈስ ልጁ ለጢሞቴዎስ ነግሮታል። እስከ ዓለም ፍጻሜ ከእናንተ ጋር ነኝ እንዳለ እነ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅድስት በርባራ ብዙ ቅዱሳንና ቅዱሳት ተነስተው በአላውያን ነገስታት በአላውያን መኳንንት አደባባይ ስለ ክርስቶስ መስክረው ብዙ ገድል ብዙ መከራን ተቀብለው የክብር አክሊልን ተቀዳጅተዋል። የተጋደለ ሁሉ የክብር አክሊል እንደሚገባው ሐዋርያው ቅዱስ ጳውሎስ በመጨረሻ ምን ይላል? በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ከቁጥር 7 እስከ 8 መልካሙን ገድል ተጋድያለሁ አለ። ራሱ አንስቶት ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል። ሁሉም ተጋድሎ በዚህ ላይ የተመሰረተ ነው። ለምሳሌ ቅዱስ ጊዮርጊስን ብናነሳው መልካሙን ገድል ሲጋደል በአላውያን ነገስታት በአላውያን መኳንንት አደባባይ ስለ ክርስቶስ ሲመሰክር እናየዋለን። መጨረሻ ደግሞ የክብር አክሊልን ከባለቤቱ ከወልደ እግዚአብሔር ከክርስቶስ ሲቀበል እናያለን። ቅዱስ ጳውሎስ ነው የተናገረው ይሄንን። እንደውም ምን አለ? ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል ካለ በኋላ የሚሰመርበት ቃል እንዲህ የሚለው ነው። ደግሞ መገለጡ ለሚወዱት ሁሉ እንጂ ለኔ ብቻ አይደለም ይላል ቅዱስ ጳውሎስ። ስለዚህ እስከ ፍጻሜ ዓለም ለሚነሱት ሁሉ መልካሙን ገድል ለሚጋደሉት የክብር አክሊል እንደሚሰጣቸው ብርሃነ ዓለም ማኅቶተ ቤተ ክርስቲያን አስተምሯል። በዚህ ገድልን መጻፍ ተጋድሎን መመስከር ያስተማረን ማንም ሳይሆን ወንጌላዊ ቅዱስ ሉቃስ ነው። ሉቃስ ግብረ ሐዋርያትን የሐዋርያትን ስራ ሲጽፍ እኮ የሐዋርያትን ተጋድሎ ነው የጻፈው እኮ። የጴጥሮስን፣ የነ ጳውሎስን፣ የነ ዮሐንስን ተጋድሏቸውን፣ መከራቸውን፣ የሰሩትንም ተአምር አካቶ ነው የጻፈልን። በእውነት እንደውም ቅዱስ ጳውሎስ ቅድም እንደጠቀስኩት መገለጡ ለሚወዱት ሁሉ እንጂ ለኔ ብቻ አይደለም ብሎ እንደተናገረ ቤተ ክርስቲያንም ቅዱስ ሉቃስን አብነት አድርጋ የክቡራን ንዑዳን ክቡራን ስለ ክርስቶስ መስክረው በብዙ ጽዋቶ ስቃይ ውስጥ አልፈው የክብር አክሊልን የተቀዳጁ የቅዱሳንና የቅዱሳትን ገድል መጽሐፍ ከቅዱስ ሉቃስ ተምራለች። ለምሳሌ ኤልያስ ከዚህ ዓለም በእሳት ሰረገላ በሚነጠቅበት ጊዜ ለኤልሳ ምኑን ነው የሰጠው? መጎናጸፊያውን ነው የሰጠው። መጎናጸፊያውን ሰጥቶት በዚያ መጎናጸፊያም ደግሞ ባሕረ ዮርዳኖስን ኤልሳ ከፍሎበታል። ዛሬ ቅዱሳን ምንም በአካለ ስጋ ከኛ ጋር ባይሆኑም በአካለ ነፍስ ሕያዋን ናቸውና በገድላቸው በተአምራቸው እንባረክበታለን። ክርስቲያን መሆን ክርስቶስን መምሰል ምን እንደሆነ ከቅዱሳን ገድል ነው የምናውቀው።
በልብሱ ነው የከፈለው። ያውም
በልብሱ ነው የከፈለው። ዛሬ በገድላቸውማ ምን ተአምር አናደርግ? በጥላቸው ፈውሰዋል እኮ አይደል እንዴ? በልብሳቸው ዘርፍ ፈውሰዋል። የሐዋርያት ሥራ ምዕራፍ 5፣ የሐዋርያት ሥራ ምዕራፍ 19 እንደምንመለከት ሙት አንስተዋል፣ ድውይ ፈውሰዋል። እኛም በገድላቸው በተአምራቸው ዛሬ ድረስ እንባረክበታለን። እውነት ከሆነ ገድልን ማንበብ የክርስቶስን የወንጌል ትርጓሜ እንደማወቅ ነው።
በጠበበው ደጅ ግቡ ተጋደሉ ይላል። ተጋድሎ ምን መምሰል እንደሆነ ነው የምናየው። እያንዳንዱ የቅዱሳን ገድል ክርስቶስን ይገልጣል እንጂ ክርስቶስን አይሸፍንም። ምክንያቱም እያንዳንዱ ለምሳሌ የቅዱስ ጊዮርጊስን ገድል ስናነብ ጊዮርጊስ ስለማን መሰከረ? ስለ ክርስቶስ። በማን ስም መከራ ተቀበለ? ስለ ክርስቶስ። ማን ከሞት አስነሳው? ክርስቶስ። መጨረሻም የክብር አክሊልን ማን አቀዳጀው? ክርስቶስ። በማን ስም አንገቱ ተቆረጠ? በክርስቶስ። ክርስቶስን የሚሰብክ ነው ሁሉም። እንደውም ጌታን ሸፈነ ሳይሆን ጌታን ገለጠ ነው የሚባለው። ለመሸፈን ከሆነ ለምሳሌ ሐዋርያት ሥራ ኢየሱስ የሚለው ቃል 69 ጊዜ ነው የተጠቀሰው። ጳውሎስ የሚለው ቃል 131 ጊዜ ነው የተጠቀሰው።
የሰራው ገድሉ።
አዎ፣ ጳውሎስ የሚለው 131 ጊዜ ተጠቅሷል። ኢየሱስ ግን 69 ጊዜ ተጠቅሷል። ታዲያ ጳውሎስ ኢየሱስን ሸፈነ ልንል ነው? የሐዋርያት ሥራ መጽሐፍ አያስፈልግም ልንል ነው? ጳውሎስ የሰበከው የመሰከረለት ስለ ኢየሱስ ነው። የሞተውም በኢየሱስ ክርስቶስ ስም ነው። ጴጥሮስም ዮሐንስም መከራ የተቀበሉት በኢየሱስ ክርስቶስ ስም ነው። ክብርን የሚያቀዳጃቸው ኢየሱስ ክርስቶስ ነው። ስለዚህ የቅዱስ ጊዮርጊስንም ብናይ፣ የአቡነ ተክለ ሃይማኖትንም ገድል ብናይ፣ እነ ቅድስት አርሴማ፣ በአጠቃላይ የቅዱሳን የቅዱሳት ገድል ብናይ በክርስቶስ ስም መስክረው የክብር አክሊልን የተቀዳጁ ምናከብራቸው እንጂ ምናናንቃቸው አይደለም። የክርስቶስን ወንጌል የገለጡ የወንጌል ትርጓሚዎች ናቸው። ያውም እንደኛ በቃል ሳይሆን በሕይወት የተረጎሙ። ለምሳሌ አንድ ምሳሌ ጠቅሼ ወደሚቀጥለው ጥያቄ ብናልፍ መልካም ይመስለኛል። በወንጌል ላይ አንዲት ኃጢአተኛ ሴት መጥታ በሽቱ ክርስቶስን እግሩን አርሰዋለች። በዚህ ላደረገችው ውለታ በሽቱ ስላጠበችው ምን ብሏታል? እቺ ሴት ወንጌል በሚሰበክበት ሁሉ ስራዋ ይነገራል ብሎ አራቱም ወንጌላውያን ስለዚህ ሴት ጽፈዋል። እነዚህ ሰማዕታት እኮ ሽቶ አይደለም ያፈሰሱት፣ ደማቸውን ያፈሰሱት በክርስቶስ ስም። እንዴት ክብራቸው አይመሰከር?
ማቴዎስ 26:13።
ትክክል። ክብራቸው እቺ ሽቱ ማፍሰሷ በአራቱ ወንጌላውያን ዘንድ ክብር አግኝታ ጌታችንም እንደመሰከረላት እነዚህ ሽቱ ሳይሆን ያፈሰሱት ደማቸውን በከባድ በመሪር ሞት ነው በክርስቶስ ስም የሞቱትና ስለዚህ እነዚህ በአባታቸው መንግስት እንደ ፀሐይ የሚያበሩ እንጂ እኛ ምናናንቃቸው አይደሉም። ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ። ተክለ ሃይማኖት እንደ ፀሐይ አብርቶ በአካለ ነፍስ በገነት አለ። ጊዮርጊስ እንደ ፀሐይ አብርቶ በአካለ ነፍስ አለ። ኋላም በመንግስተ ሰማያት የሚደምቁ ናቸውና ገድል ማለት ከመጽሐፍ ቅዱስ አስተምህሮ ያልወጣ ስለ ክርስቶስ መስክረው ያረፉ የቅዱሳን አባቶቻችንን ተጋድሎ ምንጽፍበት የወንጌል ትርጓሜ መሆናቸውን ምናረጋግጥበት የከበረ መጽሐፍ ነው።
የሚገርመውት ወንጌላውያን አብያተ ክርስቲያናት ታሪክ በሚያስተምሩበት መጽሐፋቸው ላይ አውቀውት ሳያውቁት አንድ አስገራሚ ነገር አለ። ተርቱሊያን የሰማዕታት ደም የቤተ ክርስቲያን ዘር ነው አለ ብለው ደግፈው ጽፈዋል። ደማቸው ሲፈስ እኮ ይበቅላል አይደለም፣ ተጋድሏቸው ሲነገር አይደለም እንዴ? እዚያ ጋር የተርቱሊያንን ስራ ተቀብለው በደንብ ደግፈው ይናገራሉ። እዚህ ጋር ደግሞ የኢትዮጵያውያን ቅዱሳንን ተጋድሎ ማንኳሰስ ይፈልጋሉ።
ገድልን ያልተጋደለ ሰው እንዴት ስለ ገድል ያውቃል?
ያ ነው ያ ነው ያ ነው ያ ነው። ደግሞ ይቺ ሽቶ ያቀባችው ሴትዮ እኮ ገድሏ ንስሐ ነው እንጂ የጾም የጸሎት ጸብ አጋንንትን በትዕግስት መቋቋም አልነበረም። ንስሐው ገድል ሆኖ ይነገርላት ካለ የእነሱ እንዴት ነው የማይነገረው? ገድል እንዲጻፍ እንደውም አዛዡ ክርስቶስ ነው ማለት ነው።
ትክክል። ሉቃስ አብነታችን ነው። የሐዋርያትን ተጋድሎ ነው የጻፈው።
ሌላው ገድለ ተክለ ሃይማኖት ዘቀዳሚት ምዕራፍ 54 ቁጥር 21 ላይ መድኃኒታችንም በስራ ሁሉ እኔን ተከተልክ ወዳጅ ሆይ አሁንም በመንግስተ ሰማያት መንገስን ከእኔ ጋር እንድትተካከል በሞቴም ልትመስለኝ ይገባል ይላል። ታዲያ ተቃዋሚዎች ልትመስለኝ ይገባል የሚለውን በመያዝ ገድላቸው ከጌታ ጋር እኩል አደረጋቸው በማለት በፍና ተሳልቆ ይናገራሉ። ይሄ ነገርስ እንዴት ነው መልስ የምንሰጣቸው?
መልካም መምህር፣ የጻድቁ አባታችን በረከታቸው ይደርብንና የአቡነ ተክለ ሃይማኖት ዜና ገድል ቃል በቃል ነው ይህንን እያነሱ ቃለ ጽርፈት የሚያሰሙት። መድኃኒታችንም በስራ ሁሉ እኔን ተከተልክ ወዳጄ ሆይ አሁንም በመንግስተ ሰማያት መንገስን ከኔ ጋር እንድትተካከል በሞቴም ልትመስለኝ ይገባል ይላል። አሁን ይህንን እናቆየውና በአጠቃላይ የክርስትናው ትምህርት ምንድን ነው? የሐዲስ ኪዳን መጻሕፍት የሚያስተምሩን ምንድን ነው? ክርስቶስን በመከራ እንድንመስለው ነው። ሌላ እኮ ነገር የለም። ይሄ ምንጩ መጽሐፍ ቅዱስ ነው።
መጽሐፍ ቅዱስን መያዝና መጽሐፍ ቅዱስን ማንበብ በጣም የተለየ ነገር ነው። ለምሳሌ ራሱ ጌታችን በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። እኮ ነው። በመከራ ክርስቶስ እንድንመስለው ነው የተፈቀደልን፣ የታዘዝነውም ያ ነውና መከራ መስቀሉን ተሸክሞ ይከተለኝ ራሱን ይካድ በማለት ክርስቶስን በመከራ እንድንመስለው ራሱ ክርስቶስ ነው ያስተማረን። ታዲያ አቡነ ተክለ ሃይማኖትን በመከራ ልትመስለኝ ይገባል ቢል ጌታ ምንድን ነው ችግሩ? ያስተማረው እሱ አይደል እንዴ? እንደገና በፊልጵስዩስ 3:10 እስከ 11 ላይ እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል አለ ቅዱስ ጳውሎስ። በመከራው እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። በቃ ይሄ እኮ ነው፣ ሌላ ቃል አይደለም። በሞቱ እንድመስለው እመኛለሁ ጳውሎስ ነው ያለው። ጌታም ጻድቁ አባታችን ተክለ ሃይማኖትን በሞቴም ልትመስለኝ ይገባል አለ። ታዲያ ለቅዱስ ጳውሎስ ትክክል፣ ለአቡነ ተክለ ሃይማኖት ስህተት የሚሆነው ምንድን ነው? ቅዱስ ጳውሎስ በሞቱ እንድመስለው እመኛለሁ ካለ ጌታ ደግሞ በሞቴም ልትመስለኝ ይገባል ካለ ይሄ ቅዱስ ጳውሎስ ጥቅስ ነው እዛ ላይ የምናየው። ሌላው በሁለተኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 5 ላይ የክርስቶስ መከራ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና ይላል። በቃ ስለዚህ መከራውንም መጽናናቱንም ምን እናደርጋለን ማለት ነው? ሱታፌ ያለን ማለት ነው። እንደገና ቅዱስ ጳውሎስም ጴጥሮስም የሚመሰክሩት ይሄ ነው። ለምሳሌ በአንደኛ ጴጥሮስ መልእክቱ ምዕራፍ 4 ቁጥር 13 ላይ ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል ሊቀ ሐዋርያት ቅዱስ ጴጥሮስ። ስለዚህ የክርስቶስን መከራ መሳተፍ ክብር እንጂ ሐሳር ነው ወይ ነው? ይህስ ሊያስፌዝ ይገባል ወይ ነው? በመሰረታዊ ነገሩ እንደው አንድ ሁለት ጥቅሶችን እንደው ጨመር ባደርግ እንደገና ጳውሎስ በሮሜ 8:17 ላይ ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን፣ አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። ይህ እኮ ነው በቃ። በመከራ ልንመስለው ግድ ነው። እምከመ አረይነ ሕማመ ንኤሪ ክብረ ምስሌሁ፣ በመከራ ስንመስለው በክብር እንመስለዋለን እያለ ቅዱስ ጳውሎስ ደጋግሞ ያነሳል። እንደውም በሁለተኛ ቆሮንቶስ መልእክቱ በጣም ጉልህ አድርጎ ምዕራፍ 4 ከቁጥር 10 እስከ 12 ምን ይላል? የኢየሱስን መሞት በስጋችን ተሸክመን እንዞራለን ይላል። እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን። ስለዚህ ሞቱ በእኛ ሕይወቱን በእናንተ ይሰራል ይላል። ስለዚህ በመከራ መምሰል በሞቱ መምሰል ትልቁ የክርስትናው ትምህርት ነው። ስለዚህ ጳውሎስ ነው ስለ እርሱ መከራ ልትቀበሉ እንጂ ልታምኑ ብቻ አይደለም እያለ ደጋግሞ በመልእክቱ የሚያስተምረው። ስለዚህ በሞቴም ልትመስለኝ ይገባል አለ። አዎ ቅዱስ ጳውሎስም በሞቱ ልመስለው እመኛለሁ ይላል። ስለዚህ ጻድቁ አባታችን የተቀበሉ ጽዋቶ መከራ የክርስቶስን መከራ መስቀል በስጋቸው መሸከማቸው፣ በትህርምት መኖራቸው፣ በጾም በጸሎት መኖራቸው፣ ጦር ሰክተው መጸለያቸው፣ እንደ ሐዋርያት ዞረው ወንጌልን ማስተማራቸው እና ያን ሁሉ መከራ በሱ ስም መቀበላቸው በእውነት ልናከብራቸው እስከ ዓለም ፍጻሜ ከእናንተ ጋር ነኝ እንዳለ ጳውሎስም ከኔ በኋላም ለሚነሱት ነው እንዳለ ትልቁን ተጋድሎ በአቡነ ተክለ ሃይማኖት ሕይወት አይተናልና ይሄ ምንም ምእመናን የሚደናገጡበት ጥቅስ መሆን የለበትም። መሰረቱ ራሱ መጽሐፍ ቅዱስ እንደሆነ በእነዚህ ሁሉ ጥቅሶች የምንረዳው እውነት ነው ብዬ አስባለሁ።
መልካም መምህር፣ ሌላው በዚሁ በገድለ ተክለ ሃይማኖት የቀዳሚት ምዕራፍ 54 ቁጥር 21 ላይ በጴንጤናዊው በጲላጦስ ዘመን እኔ ሰማዕት ምስክር ሆኛለሁና ነገር ግን ከጠላቶቹ እጅ አድነው ዘንድ እጆቼን ዘርግቼ በመቸንከር በመስቀል እንጨት ላይ ሞትኩ እንጂ እንደ ሰው ሁሉ የሞትኩ አይደለሁም። ብፁዕ አባታችንም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታም መጋደልን ፈጸምክ፣ ከሞት በቀር ምን ምን አልቀረህ አለው ይላል። ይህ እንዴት ይታያል?
መልካም፣ እንግዲህ አቡነ ተክለ ሃይማኖት በትህርምት በገዳማዊ ሕይወት የኖሩ አባት ናቸው። ዜና ገድላቸው እንደምናነባው ጌታችን ገዳማዊ ሕይወትን ባርኳል። ጤዛ ልሰው፣ ደንጊያ ተንተርሰው፣ ጸብአ አጋንንትን ታግሰው፣ ድምፀ አራዊትን ታግሰው ለሚኖሩ ባህታውያን መናንያን ሁሉ አብነት የሆናቸው የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይኸውም ተጠምቆ አልዋለም አላደረም። እለቱን ወዴት ነው ሄደው? ወደ ምድረ በዳ ነው፣ ወደ ገዳመ ቆሮንቶስ ነው ሄደው።
እና ድምፀ አራዊቱን ታግሰው ለሚኖሩ ለነሱ አብነት ሊሆን የማርቆስ ወንጌል ምዕራፍ 1 ቁጥር 13 ላይ በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ ከአራዊትም ጋራ ነበር ይላል። እዚህ ላይ እናስተውል። ከአራዊትም ጋራ ነበረ። ስለዚህ ድምፀ አራዊትን ታግሰው ከአጋንንት ጋራ ተፋልመው ለሚኖሩ ባህታውያን ምን ሆናቸው ማለት ነው? አብነቶ ሆናቸው። ስለዚህ ይሄ ተናግሮ ይሄን አስተምሮ በዚህ ህይወት ውስጥ አብነት ለሆኑት ለነ እንጦንስ፣ ለነ መቃርስ፣ ለነ ብሶይ፣ ለሌሎችም ለነ ሙሴ ጸሊም፣ ለነ ተክለ ሃይማኖት፣ ለነ ገብረ መንፈስ ቅዱስ አብነት ሆኗቸዋልና በገዳመ ህይወት ኖረዋል። ታዲያ ጌታችን ስለ በጴንጤናዊ በጲላጦስ ዘመን እኔ ሰማዕት ማለት ምስክር ማለት ነው ሆኛለሁ ባላቸው ጊዜ ደግሞ ሰማዕትነትን ወደዱ ማለት ነው። ስለ ስሙ ደማቸውን እንዲያፈሱ ጻድቁ አባታችን ተክለ ሃይማኖት ተመኝተዋል። ይሄም ከወንጌል የወጣ አይደለም። ለምሳሌ የዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ ጲላጦስም እንግዲህ ንጉሥ ነህን አለው። ቃሉ ከመጽሐፍ ቅዱስ ነው የወጣው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ፣ እኔ ለእውነት ልመሰክር ስለዚህ ተወልጃለሁ አለ። ሰማዕት ሆኜ መጣሁ ማለት ምስክር ነው። ስለዚህም ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ፣ ከእውነት የሆነ ሁሉ ድምፄን ይሰማል አለው ይላል። ይሄ ቃል በቃል እኮ ነው እዛ ላይ የምናገኘው፣ ሌላ ኬት የመጣ ነው። ስለዚህ በጲላጦስ አደባባይ እኔ ስለ እውነት ልመሰክር መጥቻለሁ እንዳለ አብነት ነው ይሄ። በጲላጦስ የፍርድ አደባባይ ላይ ነው። ከዛ በኋላ የሚነሱ እሱን የመሰሉ ክርስቶስ እንደምመስል እናንተም እኔን ምሰሉ እንዳለ ቅዱስ ጳውሎስ በተመሳሳይ መልኩ በአላውያን ነገስታት አደባባይ ላይ ቆሞ ስለ እውነት ስለ ክርስቶስ መስክረው ደማቸው ፈሷል ማለት ነው። አብነት የሆናቸው በጲላጦስ አደባባይ ቆሞ ስለ እውነት ልመሰክር መጣሁ ያለው ኢየሱስ ክርስቶስ ነው። እሱን አብነት አድርገው ነው ማለት ነው። ስለዚህ አቡነ ተክለ ሃይማኖት ጌታዬ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ። ይሄ እኮ በክርስቶስ ላይ ያላቸውን ፍቅር ነው የሚገልጸው። እንዴ በዚህ ሁሉ የገዳም ህይወት፣ የገዳማዊ ህይወት፣ የትህርምት ህይወት፣ የጾም፣ የጸሎት፣ የማስተማር ህይወት ሳይበቃቸው በክርስቶስ ስም ደማቸውን ለማፍሰስ መመኘታቸው ምን ያስነቅፋል? ቅዱስ ጳውሎስ በሮሜ 8:35 ላይ መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው ይላል። አይ አቡነ ተክለ ሃይማኖት ፍጹም ፍርሃት ርቋቸዋል። በክርስቶስ ስም ደማቸውን ለማፍሰስ መመኘታቸው ሊያስከብራቸው፣ ሊያስወድሳቸው፣ ሊያስመሰግናቸው ይገባል እንጂ ተሳልቆ ውስጥ እንዴት ሊገባ ይችላል? እና ይሄ በእውነት ከፍጹም ፍጹም ከቅዱስ መጽሐፍ አውድ የወጣ መሆኑን በዚሁ መረዳት ይገባል። ይህን ብዬ ማለፍ ይበቃል ይመስለኛል በዚህ ላይ።
ደግሞ ምንድነው በግዕዝ ላይ ያለውን ገጸ ንባብ በተሳሳተ መንገድ ተርጉሞ የራሳቸውን ሀሳብ ለመደገፍ ሲሯሯጡ እናያለን። ይኸውም ምንድነው ቁጥር 23 ላይ ወናሁ ትመውት በሕማመ ብድብድ በእኩይ ሞት የሚለውን የግዕዝ ቃል ለመተርጎም በቂ የግዕዝ እውቀት ያስፈልጋል። ግዕዝ በመዝገበ ቃላት ታይቶ እንኳን የሚተረጎም ነገር አይደለም፣ የራሱ አገባብ ባህሪ ስላለው። እነሱ ምን አሉ ታዲያ? ብድብድ የሚለውን ቃል ተቅማጥ ወደሚል በመተርጎም ለመሳለቅ በህማም ለማፌዝ ሲሞክሩ ይታያሉ። ብድብድ የሚለው ቃል ፍቺው ምንድን ነው?
በጣም አመሰግናለሁ። እንደውም ሊሰመርበት የሚገባው ይሄ ይመስለኛል። ምክንያቱም በየ social media ው በየማህበራዊ ድረገጽ የምናየው ለማፌዝ በህማም በሞት ለማፌዝ መሞከር ነው። ይሄ ክርስቲያናዊ ነው። ለማንኛውም እንዳሉት ቃሉን በዝርዝር እንየው። ወናሁ ትመውት በህማመ ብድብድ በእኩይ ሞት፣ ብድብድ ራሱ ምንድን ነው የሚለውን ቃል የቋንቋው ሊቅ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ መጽሐፈ ሰዋስው ወግስ ወመዝገበ ቃላት አዲስ በሚለው መጽሐፋቸው ገጽ 253 ላይ ብድብድ ምን ብለው ነው የፈቱት? ሞተ ግብት፣ ቸነፈር እያሉ ነው የፈቱት። ስለዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 7 ላይ ወይመጽእ ረሃብ ወብድብድ የሚለውን ረሃብና ቸነፈር ተብሎ ነው የተፈታው በመሰረታዊ ነገሩ እንጂ አሁን እንዳሉት ተቅማጥ ተብሎ አልተፈታም። ይሄ ቃል ፈጸንት ነው ቃሉም ካየ ነው። ስለዚህ ተርጓሚ ሰው ግዕዝን ወደ አማርኛ ሲተረጉም በጣም መጠንቀቅ አለበት።
የአገባብ እውቀት በአጠቃላይ የቅኔ እውቀት የትርጓሜ እውቀት ሊኖረው ይገባል እንጂ ያለ አውዱ ቅድም እንዳሉት አውደ ሰበር እንዳሉት ያላለውን ግዕዙ ወደ አማርኛ መጻፍ ራሱ ተገቢ ነው ብዬ አላምንም። ስለዚህ ብድብድ፣ ሞተ ግብት፣ ቸነፈር፣ መቅሰፍት፣ ሰውነትን ቶሎ የሚያዝግ የሚያጠወልግ ፈጥኖ የሚገል ተብሎ ነው የተፈታው በሊቁ መዝገበ ቃላት ላይ። እና ያላለውን መጽሐፍም መተርጎምም ተገቢ አይደለም። ቢሆንስ ግን ችግሩ ምንድን ነው ነው እኔ ማነሳው ሀሳብ። ቢሆንስ ችግሩ ምንድን ነው? ተቅማጥ ተብሎ ቢጻፍ እንደው ፈጸንት ቢለ ወንጌል ሁሉ ፈጸንት ይላቸዋል እኮ። ሐማተ ጴጥሮስ እኮ የያዛት ህመም ይሄ ነበረ ጌታችን የፈወሳት። እንደውም የሐዋርያት ሥራ ምዕራፍ 28 ቁጥር 8 ላይ የፑፕሊዮስ አባት በንዳድና በተቅማጥ ታሞ ተኝቶ ነበር፣ ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው ይላል።
ለምን ይህን አልተሳለቁበትም?
ለምን ይህን አልተሳለቁበትም? ስለዚህ የአቡነ ተክለ ሃይማኖትን ገድል ከተሳለቁበት የሐዋርያት ሥራም ይህን ጽፏል።
የፑፕሊዮስ አባትና ደግሞ እኮ የአባታችን የአቡነ ተክለ ሃይማኖት ልዩነት አለው።
ልዩነት አለው።
እኚህ የክርስቶስን አሰር እከተላለሁ ሲሉ በረሃብ ብዛት በህማም በዛ በረሃ ውስጥ የመጣ ህመም ነው።
ትክክል። ደግሞ ህመምን መቀበል ችግሩ ምንድን ነው እንደሚሉ ሰዎች ነገ ማይታመሙ መስሏቸዋል እንዴ? እንዴ የእግዚአብሔር ወዳጆችማ በብዙ ህመም ነው ተፈትነው ያለፉት እኮ። ለምሳሌ ኢዮብን እንመልከት። ኢዮብ ምዕራፍ 2 ከቁጥር 7 እስከ 8 ኢዮብም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው፣ ስጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ። ሚስቱም እስካሁን ፍጹምነትን ይዘሃል፣ እግዚአብሔርን ስደብና ሙት አለችው። እንደውም በኢዮብ ህመም የምትሳለቅ የነበረች ሚስቱ ነበረች፣ ባልንጀሮቹ ነበሩ። ኢዮብ ገና ይጸልይላችሁ ነው ያላቸው። እነሱንም ራሱ በህመም ማፌዝ መሳለቅ ተገቢ ነው ወይ? በጻድቅ ሰው ህመም መሳለቅ ማፌዝ ክርስቲያናዊ ነው ወይ? ሁለተኛ እንቀጥል። ጳውሎስ ህመምተኛ ነበረ። ለምን በሱ አይሳለቁ? በሁለተኛ ቆሮንቶስ መልእክቱ ምዕራፍ 12 ከቁጥር 7 እስከ 10 ስለዚህም በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። እንደውም ጠንከር ያለ እኮ ነው። እና ተቅማጥማ እሺ ይሁን የሰይጣን መልእክተኛ ተሰጠኝ ነው የሚለው ጳውሎስ እንደው አጠንክሮ ይኸውም እንዳልታበይ ነው። ስለዚህ ከኔ እንዲለይ ሶስት ጊዜ ጌታን ለመንሁ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለ። በህመማቸው ይመካሉ ተክለ ሃይማኖት። በደረሰባቸው መከራ ቅዱሳን አባቶቻችን ይመካሉ እንጂ አይዋረዱም። ለምሳሌ የክርስቶስ መስቀል ለእኛ ውርደታችን አይደለም፣ ክብራችን ነው። የተሰቀለውን ክርስቶስን ነው ያሉት። መከራ መቀበሉ እኛ ከበርንበት እንጂ አልተዋረድንበትም። እንደገና ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል ይላል ቅዱስ ጳውሎስ። ስለዚህ ይሄ ሰይጣን መልእክተኛ ተሰጠኝ ያለው ህመሙን ነው። ጳውሎስ ህመሙን ታግሶ ኑሯል። ምክንያቱም ኃይሌ በድካም ይገለጣል። በህመማቸው ሁሉ በጭንቀታቸው በተጋድሏቸው ሁሉ የሚከብረው ኢየሱስ ክርስቶስ ነውና፣ ስለዚህ ልንሳለቅበት አይገባም። ጢሞቴዎስ ለምሳሌ በአንደኛ ጢሞቴዎስ መልእክት ምዕራፍ 5 ቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ ጠጣ ይለዋል። ጢሞቴዎስ ሆዱን ያመው ነበረ። ታዲያ ለጢሞቴዎስ የሆድ ህመም ለምንድን ነው የማይሳለቁት? ስለዚህ አንደኛ ብድብድ ነው የሚለው፣ ሁለተኛ ይሄም ቢሆን ህመም ክብር ነው እንጂ ውርደት አይደለም። ይሄ በጣም በጣም ሊሰመርበት ይገባል። እንደ philologist ደግሞ ካየነው አቡነ ተክለ ሃይማኖትን ገድል እንግዲህ የፊሎሎጂ ጥናት ብዙ ብራናዎችን አስቀምጦ ምስክር ይዞ ማብራራት ነው እና አንዳንድ የግዕዝ ብራናዎችን ተመልክቻለሁ። ምን ይላል? በህማመ ከብድ ይላል። እንደውም እዛ ላይ ከብድም ብንለው በሆድ ህመም ማለት ነው። ከብድ ማለት የሆድ ዕቃ ሆድ ህመም ይሉታል አለቃ ኪዳነ ወልድ በገጽ 519 ላይ ማለት ነው። ስለዚህ ህማመ ብድብድም ቢል ቸነፈር ነው። ህማመ ከብድም ቢል ሆድ ህመም ነው። ህመም ደግሞ እነ ኢዮብም አሉ ከራስ ጸጉራቸው እስከ እግር ጥፍራቸው በቁስል የነደዱ በትዕግስት ያለፉ፣ ህመማቸውን አስበን ትዕግስታቸውን እናደንቃለን እንጂ አንሳለቅባቸውም፣ ክርስቲያን ከሆንን ማለቴ ነው። ሌላው ይህን ሁሉ ማየት ያስፈልጋል። ስለዚህ ምዕመናን ይህን ማየት አለባቸው የሚል ነው ሀሳብ ያለኝ። እዚህ ላይ ልለው የምችለው ይሄ ነው።
የሚገርመውት ነገር እኮ አሁን የሐዋርያው ጳውሎስ እሱን ያህል ቅዱስ አጋንንትን የቀጠቀጠ ሐዋርያ እንዳልታበይ የሰይጣን መጎሰሚያ ተሰጠኝ አለ። Paradox እኮ ነው፣ ሊሆን የማይችል ግን ይሆናል። አሁን ይሄ ገድል ላይ ቢሆን ይሄ የተጻፈው ተቃውሟቸው እስካሁን ምድርን አጥለቅልቆት ነበር።
እንደ ኢያሱ ፀሐይን አቆመ የሚለው ገድል ላይ ቢሆን፣ በበትር ባህር ተከፈለ ገድል ላይ ቢሆን፣
አለት ድንጋይ በበትር ተተርትሮ ውሃ ፈለቀ ራሱ።
ኧረ ተው፣ አህያ አወራች በሰው አንደበት ቢሆን ለምን ያን ተቃውሞ የሚገርም ነው።
ለምን ያን አይጠይቁም?
ምን ያህል እንግዲህ እነዚህ ቅዱሳን በሕይወተ ሥጋ ሳሉ አጋንንትን ሲያሳድዱ ኖረዋል። ካለፉ በኋላ ደግሞ እሱ በተለያየ ሰው ልብ አድሮ እነሱን ለማሳደድ ይሞክራል፣ ግን አይሆንም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ተአምራት በገድላት ተአምራትም ታምናለች።
እስከ ዓለም ፍጻሜ የሚሰራው ኢየሱስ ክርስቶስ ነው። ያኔም የነበረ አሁንም ያለ ዓለምን አሳልፎ የሚኖረው እሱ ነው።
እርሷንም እንደ ስቅለቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ ሕማሟን። ነገር ግን ለብቻ አይደለም፣ በዚች ገዳም በቸነፈር በሽታ የሚሞቱትን ልጆችንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግሥተ ሰማያትም ለአንተ ሰጣቸዋለሁ አለው የሚለውን ይዘው ያለ አውዱ በመጥቀስ ሰውን ለማሳሳት ብዙ ሲያወሩ ይታያሉ። ብዙ ሙከራ ያደርጋሉ፣ የተለያየ ፍቺ ይሰጣሉ። ይህን ነገር እንዴት ነው የሚያዩት?
በጣም መልካም፣ በጣም በጣም ትልቅ መሰረታዊ ጥያቄ። ትልቁ ትኩረት እዚች ላይ ነው። በተለይ ወእሬሲ ለከ ኪያሃ ከመ ስቅለትየ፣ እርሷንም እንደ ስቅለቴ አድርጌልሃለሁ ካለ በኋላ ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ ይለዋል። ይሄን ይዘው ነው በጣም ሊያጯጩሁ የሚሞክሩት። አሁን እስቲ በዝርዝር እንየው። እንግዲህ በጩኸት አይሆንም፣ በተረጋጋ መልኩ ቃሉን ማየት ያስፈልጋል። እርሷንም እንደ ስቅለቴ አደርግልሃለሁ። እንግዲህ እንደሚታወቀው ከመ አገባብ ነው፣ ብዙ ፍቺ ያለው። እንደውም የቋንቋው ሊቅ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላታቸው ገጽ 536 ላይ ምን ይላሉ? ፍቺው አሉ እንደው በጣም የሚገርመው እሪናን ብቻ ሳይሆን በምሳሌ መነጻጸርን እንደሆነ ሲያስቀምጡ ምን ብለዋል? ምስጢሩ መጠን ልክ አምሳል ነው ብለዋል። አምሳል ነው ብለውም አስቀምጠዋል። ይህ እንግዲህ አገባብ እውቀትን ይጠይቃል። እሺ እሱን እናቆየው። እስቲ ከመ እንደሚለውን እንፈትሽ በመጽሐፍ ቅዱስ ሚዛንነት። ለምሳሌ በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም ኮነ ከመ አሐዱ እምኔነ፣ አዳም ከእኛ እንደ አንዱ ሆነ አሉ።
ከስላሴ።
አዎ፣ የአዳም ነው የወደቀው፣ በቅጠል ስር የተሸሸገው የተደበቀው አዳም ለስላሴ አራተኛ ሆኖ ተደረበ ማለት ነው እንዴ? ከመ ምንድን ነው ራሱ እዚህ ላይ ማለት ነው? አዳም ከእኛ እንደ አንዱ ሆነ፣ አራተኛ ሆኖ ተደረበ። በእሪና ይሄ የወደቀው ቅጠል የለበሰው እንኳን የባህሪ አምላክነትን ቀርቶ የጸጋ አምላክነትን አጥቶ በቅጠል ውስጥ የተሸጎጠው አዳም ተካከለ ከስላሴ ጋር አንድ ሆነ ማለት አይደለም እኮ። የተጠቀሰው በኋላ ዘመን ለእግዚአብሔር ወልድ አዳማዊ ትስብእትን እንደሚዋሃድ ለማጠየቅ ነው የተነገረው። ታዲያ እዚህ ላይ ከመ ያለውን ከተያዘማ በቃ አዳም አራተኛ ሆኖ ተደርቧል ለስላሴ ልንል ነው። በአንድነታቸው ምንታዌ ምንታዌ ሆኖ ለሶስትነታቸው ርባዌ ሆኖ ተደረበ ማለት ነው አይደለም። ንጽጽርን እንጂ ሪናን ብቻ የሚያመለክት አይደለም ከመ የሚለው ቃል እዚህ ላይ። እንደገና በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም አለ።
እንደ እግዚአብሔር መላእክት ይሆናሉ።
አዎ። ስለዚህ ሰው ተለውጦ ባህር መልአክ ይሆናል ማለት ነው በቁሙ። ስለዚህ በትንሣኤ ዘጉባኤ ይሄ አካል አይነሳም ማለት ነው። ርቀት እንጂ ግዘፍ የለም ማለት ነው። በዚህ አይነት ምን ማለቱ ነው? ጌታ ከመ ነው ያለው። ከመ መላእክተ እግዚአብሔር ይከውኑ፣ በሰማይ እንደ እግዚአብሔር መላእክት ይሆናሉ ነው ያለው። ይሄ ምንድን ነው? አምሳል ነው። ሌላ ምንም ትርጉም የለውም። ረሃብ በሌለበት፣ ጥም በሌለበት፣ ድካም በሌለበት፣ ነዊም በሌለበት፣ ሞት በሌለበት ከመላእክት ጋር እንደ መላእክት ሆነው ሐይው ከመ መላእክትን ተላብሰው ማመስገናቸውን ነው እንጂ የሚናገረው ሰው ተለውጦ መልአክ ይሆናል ማለት አይደለም። ስለዚህ እንደሚለው ቃል ራሱ መመሳሰልን አምሳልን እንጂ መሆንንም አያመለክትም።
በምድር ላይ እንደነበረው ስጋዊ ሕይወቱ በትዳር አይኖርም፣ እንደ መላእክት በቅድስና
በቅድስና ይኖራል። እንደገና ቅዱስ ጳውሎስ በገላትያ 4:14 ላይ በጣም ይገርማል። እዚህ ላይ በስጋዬም ፈተና የሆነባችሁን ነገር አልናቃችሁትም፣ አልተጸየፋችሁትም። ነገር ግን እንደ እግዚአብሔር መልአክ አዎን እንደ ክርስቶስ ኢየሱስ ተቀበላችሁኝ አለ።
እንደ ክርስቶስ ኢየሱስ።
እንደ ክርስቶስ ኢየሱስ ተቀበላችሁኝ አለ። ስለዚህ ሰብአ ገላትያ ጳውሎስን እንደ ኢየሱስ ክርስቶስ አድርገው ተቀብለውታል ማለት ነው።
ወረድክ፣ ተወለድክ፣ ሞትክ፣ ተነሳህ፣ አነሳኸን
ብለው ተቀብለውታል። ጳውሎስ ግን ምን አለ?
አዎን እንደ ክርስቶስ አዎን ብሎ ነው የጻፈው። እንደውም እንደ ክርስቶስ ኢየሱስ ተቀበላችሁኝ ነው ያለው። ስለዚህ ለገላትያ ትክክል ለአቡነ ተክለ ሃይማኖት ገድል ስህተት የሚሆንበት ምክንያት ምንድን ነው? እዚህ ላይም እንደ ሲል አምሳልን እንጂ መሆንን አያጠይቅም። ቅድም እንዳሉት መውረድ፣ መወለድ፣ ማስተማር፣ መሞት፣ መነሳት አይደል የጳውሎስ ሕይወት አይደለም። ሌላው በጣም ቅድም የጠቀሱት ነው። እኔ ክርስቶስን እንደ ይላል እኮ ከመ ነው እኮ እንደ ምመስል እናንተም እኔን ምሰሉ አለ። ታዲያ ጳውሎስ ከጌታ ጋር ተካከለ ማለት ነው እዚህ ላይ። ስለዚህ እንደሚለውን ቃል በደንብ ማወቅ። እንደገና አንድ ጥቅስ ብጨምር በአንደኛ ጴጥሮስ መልእክቱ ሊቀ ሐዋርያት ምዕራፍ 1 ቁጥር 24 ላይ ስጋ ሁሉ እንደ ሳር ክብርም ሁሉ እንደ ሳር አበባ ነውና ይላል። ስለዚህ ሳር ስጋ ሆኖ ተለወጠ ማለት ነው። ስጋ ሁሉ እንደ ሳር ነው የሚለው። ስጋ ሁሉ እንደ ሳር ካለ ክብርም ሁሉ እንደ ሳር አበባ። ስለዚህ የሚለመልም መንገድ ላይ የምናየው ሳር ሆነ ማለት ነው እንዴ ስጋ? ይሄ በፍጹም ሊያስኬድ አይችልም። ለምሳሌ ንስሐ ዘማዊውን እንደ ድንግል ታደርጋለች ይላል ሊቁ። ስጋዊ ድንግልናን ያጣ እንደገና የስጋ ድንግልና ተገጥምለታለች ማለት አይደለም። በነፍስ የሚያገኘውን ተመሳሳይ ክብር መናገር ነው። ስለዚህ ከመ የሚለው ነገር በጣም በጣም ሊታወቅ ይገባል። አሁን ጥሩ በዝርዝር እንየው ይሄንንም ከመስቅለቴ የሚለው አቡነ ተክለ ሃይማኖት እንግዲህ በክርስቶስ ስም የተቀበሉት መከራ አለ። በጦር መወጋቱን በችንካር መቸንከሩን በማሰብ እግራቸው እስኪሰበር ድረስ ጦር ተክለው ሲጸልዩ የነበሩ አባት እንደሆነ ዜና ገድላቸው ይናገራል። ስለዚህ ደማቸው እየፈሰሰ ተጋድሎን በማድረግ ብቻ ሳይወሰኑ ይልቁኑ ለስሙ በስሙ መሞትን በማሰባቸው ላቀረቡት የፍቅር ጥያቄ ጌታችን ምን አለ? ወሬሲ ለከ ኪያሃ ከመ ስቅለቴ፣ እርሷንም እንደ ስቅለቴ አድርግልሃለሁ ነው ያላቸው። ይህንኑ ቃል ጳውሎስ ቅድም ጠቅሶታል። ሮሜ 6:5 ሞቱን በሚመስል ሞቱ ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን አለ። ስለዚህ ሞቱን መምሰል ምንድን ነው? ስቅለቱን መምሰል ምንድን ነው? ትንሣኤውንስ መምሰል ምንድን ነው? እንደውም ጳውሎስ ይህን ይጠቅሳል። ጳውሎስ ተሰቅሎ አልሞተም አይደል? በ64 ዓመተ ምህረት አንገቱን በሰይፍ ተቆርጦ ነው በሮማ አደባባይ ደሙን ያፈሰሰው። ግን በክርስቶስ ስም ያፈሰሰው ደም የተቀበለው ስቃይ የመስቀሉ አምሳል መሆኑን ሲያጠይቅ ገላትያ 2:20 ላይ ከክርስቶስ ጋር ተሰቅያለሁ አለ። ከክርስቶስ ጋር ተሰቅያለሁ አለ። ጳውሎስ አንገቱ መቆረጡ ከክርስቶስ ስቅለት ጋር ተካከለ ማለት ነው እንዴ? መምሰልን ነው እኮ መምሰልን ነው መምሰልን ነው። እና ሲያጭበረብሩ ይኸው ከክርስቶስ የደም ካሳ ጋር እንደሆነ ይላል። ገላቸው ወከመ ደመ ሰማዕት እለ እምቅድሜከ ነው ያላቸው። ገሎ ካንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ አላቸው እንጂ እንደ ስቅለቴ ደም እቆጥርልሃለሁ አላላቸውም። ደግሞ ከየት መጥቶ ነው የሚነገረው? ቃሉም ኃይለ ቃሉም ይሄንና ማታለል ለምን አስፈለገ ወደሚለው እንትን እፈልጋለሁ። ማታለል ለምን አስፈለገ? እውነት ነው። እንደነ ጊዮርጊስ ደም፣ እንደነ ቅድስት አርሴማ ደም፣ እንደነ መርቆሪዎስ ደም፣ እንደነ ፋሲለደስ ደም፣ እንደነ ቅዱስ ሚናስ ደም፣ ካንተ በፊት እንደነ እስጢፋኖስ ደም እቆጥርልሃለሁ ነው ያላቸው እንጂ እንደ ደሜ መፍሰስ አላላቸውም እዚህ ላይ። ይህም በጣም ሊታሰብ ይገባል። እንደውም አንዳንድ ዜና ገላቸው ደግሞ በጣም የሚገርመው እንግዲህ ብዙ ብራናዎች መታየት አለባቸው። ወእሬሲ ለከ ኪያሃ ከመ ተሰቅሎም የሚል አለ። እሳቸው መከራ መቀበልን አይደለ የመረጡት፣ በሱ ስም ደማቸውን ማፍሰስ እንደ ስቅለት እቆጥርልሃለሁ የሚል አለ። ይሄም ሊታይ ይገባል። Philological study ያስፈልገዋል ማለት ነው። ቢሆንም በዚህም ቢሆን የተመቸ በዚያም ቢሆን ችግር የሌለበት ኃይለ ቃል መሆኑን ከዚህ ሁሉ እናያለን እና ለነ ጳውሎስ ትክክል ለእሳቸው ሲሆን ስህተት የሚሆንበትም ምንም አይነት አጋጣሚ አለ ብዬ አላምንም።
ስለዚህ የማዕዘኑን ድንጋይ ይዞ የተመሰረተ ትምህርት እንጂ ከማዕዘኑ ድንጋይ የወጣ አይደለም ትምህርታችን።
ይኸው አየነው እኮ እያንዳንዱን ጥቅስ እኮ ፈተሽ ነው። በመጽሐፍ ቅዱስ ሚዛንነት ወንፊትነት አነጠር ነው።
ሌላው የአባታችን አቡነ ተክለ ሃይማኖት ተጋድሎ በግብጽ ላይ ትልቅ ክብር አላቸው። ሰሞኑን እዚያ ነበሩ እርስዎ።
እስኪ ያዩት ነገር ካለ ንገሩን እስኪ።
በጣም ደስ ይላል። የሚገርም ነው መምህር። እንግዲህ ከዛሬ 6-7 ዓመት በፊት ያው ቤተክርስቲያን ልካኝ ግብጽ አንድ ወር ሳስተምር በጣም ለአቡነ ተክለ ሃይማኖት ያላቸውን ፍቅር ሳይ በጣም ነበረ የምደነቀው። በስዕላቸው ፊት ሄደው መጋረጃውን ሲተሻሹ ሳይ እጅግ እጅግ ይገርምና አንዳንድ ጥያቄዎችን ጠየቅኩኝ ስለ አቡነ ተክለ ሃይማኖት። እነሱ ግብፃውያኑ ኮፕቲክ ኦርቶዶክስ ቤተክርስቲያን ስጠይቅ ሐዲስ ሐዋርያ ነው የሚላቸው፣ እሳቸው የሚጠሯቸው ሐዲስ ሐዋርያ ይሏቸዋል። አንባ ተክለ ሃይማኖት ነው የሚሏቸው፣ አባ ለማለት ነው። አንባ እንግዲህ በጣም የሚገርመው አቡነ እንደማለት ነው። ለሊቃነ ጳጳሳት በቅድስና ውስጥ ላሉት ብቻ የሚሰጥ ስያሜ ነው ለሳቸው የሚሰጡት። አንባ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ብለው ሐዲስ ሐዋርያ ይሏቸዋል። እና ስለ አቡነ ተክለ ሃይማኖት ያላቸውን ፍቅር እንደውም በደንብ አድርገው ሲያብራሩ በቀደሙ ጊዜ ደብረ ሊባኖስ የነበሩ፣ እንግዲህ ይሄ ያሉት እነሱ ናቸው የራሳቸውና እንደውም ፖፕ ሺኖዳ ይሄንንም ራሱ ጽፈዋል። ከአቡነ ተክለ ሃይማኖት ገዳም ከደብረ ሊባኖስ የመጡ ክቡራን መነኮሳት ከከበረ አጽማቸው የተወሰነ ይዘው መጥተው ነበር። እንግዲህ አጽመ ቅዱሳን ይዘው አባቶቻችን ይንቀሳቀሳሉ እናውቃለን። ከሰውነታቸው የተወሰነ ክፍል ኃይል ይሆናል፣ ጽን ይሆናል፣ ረድኤት ይሆናል፣ በረከት ይሆናል። ከዚህ በፊት አስታውሳለሁ በአጽመ ቅዱሳን ላይ ከእርሶ ጋራ ቃለመጠይቅ እንደሰራው ትዝ ይለኛል። እና ከደብረ ሊባኖስ ይዘው ወደ ኢየሩሳሌም ሊሄዱ የነበሩ መነኮሳት ግብፅን ገዳማት ለመሳለም ትንሽ ከፊል አጽማቸውን ይዘው ሄደው ነበረ። በኋላ በዋዲ አልናትሩን በሚባል ገዳም ነው አርፈው ይጸልዩበት የነበረው። ይሄ ነው የኮፕቲክ ቤተክርስቲያን ታሪክ የሚነገረው። ከዚያም ክርስቲያኖች ሁሉ ፈተና ያጋጥማቸዋል። በዛ ምክንያት ፈተና ሲያጋጥማቸው ከዋዲ አልናትሩን ያን የከበረ አጽማቸውን የተወሰነውን ይዘው የፓትርያርኩ መንበር በወቅቱ የነበረው በአሮጌው ካይሮ በቅድስት በርባራ ስም በተሰየመ ቤተ ክርስቲያን ተሸጋገረ እና አሁንም ከዛችም የተወሰነ ወስደው ዚቃዚቅ በሚባል ሰፈር በስማቸው የተሰየመ ቤተ ክርስቲያን አለ በአቡነ ተክለ ሃይማኖት፣ እዛ አኑረውታል። እና በተለያዩ አብያተ ክርስቲያናት መንበራቸው አለ የአቡነ ተክለ ሃይማኖት። ግብፃውያን መንበሩን ስያሜ ይሰይማሉ። ለምሳሌ ሶስት መንበር ቢሆን መሀል ያለው የእመቤታችን ቢሆን ዳር ያለው የአቡነ ተክለ ሃይማኖት፣ በዛ ያለው የአባ እንጦንስ ሊሆን ይችላል። እንደዚህ አይነት ስያሜ ያላቸውና ብዙ በስማቸው የተሰየመ መንበር በየአብያተ ክርስቲያናቱ አለ። ይሄ በጣም ሲያስደንቀኝ የኖረ ነው። ሌላው እንግዲህ ምናልባት ተመልካቾች screen ኑ ላይ ሊያዩት ይችላሉ። በጣም በጣም ነው የሚወዷቸው። በተለይ የከበረ የወሰዱትን ቅዱስ አካል ሽታው እጅግ ልዩ በሆነ ህኑት በሚባል ከርቤ ምን ያደርጉታል? ሊቃነ ጳጳሱ ይቀቡታል። ከዛ በማዕጠንት እያጠኑ ይዞሩታል። አጽመ ቅዱሳን በጣም ነው የሚከበረው። ምእመናን ይሳለሙታል። በጣም በጣም ነው የሚደንቀውና ብዙ ተአምር ይደረጋል በአቡነ ተክለ ሃይማኖት የከበረ አጽም። እዛ ሄጄ ያየሁትን ነው ልናገር የምችለው። ምክንያቱም በሁለተኛ ነገሥት ምዕራፍ 13 ቁጥር 21 ላይ የኤልሳ አጽም ሙት አንስቷል። ሙት አንስቷል እኮ። ሙት ከማንሳት የበለጠ ምን ነገር አለ መምህር?
አፈሩ እኮ ነው አጽሙ ላይ ያልደረሰ ቀብሩ አፈር
ጣሉት፣ ተነሳ። አጥንቱን ሲነካ ተነሳ።
የቀብሩን አፈር።
እኛ አሁን አጽመ ቅዱሳን ላይ ይህንን ኃይል መጠቀም አልቻልንም። እንደው ምናልባት ብናስብበት የቤት ስራ ቢሆነን በጣም screen ኑ ላይ ተመልካቾቻችን ቢያዩት እንዴት በጥንቃቄ እንደሚይዙት፣ ምእመናን እየተሻሹ እንዴት እንደሚፈወሱት። ለምሳሌ የቅዱስ ሚናስ አጽም በስሙ በተሰየሙት ሁሉ ይከፋፈላል። ከጥፍሩ አንድ፣ ከጣቱ ሆነ ብቻ አጥንቱ ይከፋፈላል ለየአብያተ ክርስቲያናቱና በደንብ አድርገው ሊቃነ ጳጳሳቱ ናቸው በከርቤ እያሹ በማዕጠንት እያጠኑ እየቀቡ በየክብረ በዓላቸው ህዝቡ ለበረከት ያንን ያገኛል። ምን ያህል ተአምር እንደሚደረግ ያስደንቃል። የእኛ ቅዱሳን አባቶች አጽማቸው የት ነው ያለው? በምንስ ደረጃ አክብረናቸዋል? ይሄ ሊታሰብ ይገባል እንጂ ለምሳሌ አቡነ ተክለ ሃይማኖት ከሆነ አጽማቸው የአቡነ ተክለ ሃይማኖት ቤተክርስቲያን ባለበት ሁሉ ለበረከት ይከፋፋል፣ ኃይል ይሆናል፣ ጽን ይሆናል። እኛ አሁን በአጽመ ቅዱሳን ኃይል መጠቀም አልቻልንም እና ቤተክርስቲያን ኃይሏን ልታወጣ ይገባል የሚል ሀሳብ አለ። አንዱ ኃይል ይሄ ነውና ሙት ያነሳ ኃይል ነው የኤልሳዕን አጽም። ስለዚህ ምን ያደርጋሉ የኮፕቲክ ኦርቶዶክስ ክርስቲያኖች? በቃ የአቡነ ተክለ ሃይማኖትን ስም ሲሰሙ እጅግ ነው በደስታ የሚፍለቀለቁት። እንደው በጣም የሚገርመው ስዕላቸውን ሲስሉ ከነ አክናፈ ጸጋ ስለተሰጣቸው screen ኑ ላይም ተመልካቾቻችን ሊያዩት ይችላሉ። በነክንፋቸው አድርገው ይስላሉ። አንዳንዶቹ በአንድ እግራቸው ቆሞ ሲጸልዩ ይስላሉ።
ሌሎቹ ደግሞ ሐዲስ ሐዋርያማ በአንድ እግር አንስልም በማለት ሁለት እግር አድርገው ይስላሉ። ምን ያህል በስዕላቸው አሳሳል ራሱ እንዴት እንደሚጨነቁና እንደሚያስቡ ያሳያል። ስለዚህ የተቀባው ህኑት ደግሞ ከርቤው ከቅዱስ አካላቸው ተጠራርጎ በትንሹ ለምእመናን ይሰጣል ለበረከት። እኔም ብዙ ከዛ ሲሄድ እንደዚህ አይነት በረከቶች ከአጽመ ቅዱሳን ይዤ መጣሁ። ትልቅ በረከት ስለሆነ ማለት ነው። ሌላው በጣም በጣም ብዙ ሕሙማን ይፈወሳሉ። በዛ ታህሳስ 24 እና ነሐሴ 24 በጣም በደማቅ ሁኔታ የአቡነ ተክለ ሃይማኖት በዓል ይከበራል። ይህ እንግዲህ ዓለም አቀፍ ነው። እንግዲህ ኮፕቲክ ኦርቶዶክስ ባለችበት ሁሉ ማለት ነው። በተለይ ነሐሴው ልዩ ነው። እንደውም እዛ በሄድኩኝ ጊዜ የስንክሳራቸውን ይዤ መጥቼ ነበረ። ኮፕቲክ ሲናክሲሪም ገዝቼ ማለት ነው። እና በጣም የሚገርመው ኬሃክ በሚሉት ታህሳስ ወር ምን ይላል? The birth of Saint ተክለ ሃይማኖት the Ethiopian ብለው ነው ስንክሳራቸው ላይ የጻፉት። Today also we commemorate the birthday of Saint ተክለ ሃይማኖት, the great Ethiopian saint፣ ታላቁ የኢትዮጵያ ቅዱስን ልደታቸውን ዛሬ እናስባለን ካሉ በኋላ his prayers be with us፣ ጸሎቱ ከኛ ጋር ይሁን፣ glory be our God forever፣ ለዘላለሙ ለእግዚአብሔር ምስጋና ይሁን ብለው ገጽ 246 ላይ የአቡነ ተክለ ሃይማኖትን ተጋድሎ በስንክሳራቸው ጽፈዋል። ስለዚህ እግዚአብሔር ያከበረው ማን ሊያዋርደው ይችላል? በፍና ተሳልቆ በቃለ ጽርፈት ማን ዝቅ ዝቅ ሊያደርገው ይችላል? ክብር ለሚገባው ክብር መስጠት እናውቅበታለን። እና በእውነት ሐዲስ ሐዋርያ ብለው ነው የጻፏቸው። በረከታቸው ይደርብንና ክብራቸው በዚህ ደረጃ ነው የሚገለጠው።
ታህሳስ 24 የአባታችን የአቡነ ተክለ ሃይማኖት የልደት በዓል ይከበራል። ምን መልእክት ያስተላልፋሉ እርስዎ?
እንደውም ከመቼውም የበለጠ ማክበር ይገባናል ብዬ አስባለሁ። እንደውም እንደዚህ አይነት ነገሮች ሲመጡ ጥሩ ነው መምህር፣ የተኙት ሁሉ ይነቃሉ። ሰይጣን ጦር ሲያዘምት ቅዱሳን ላይ ታላቅ በረከት ሊመጣ ነው ማለት ነው። ቀፎ ሲመታ ነው ንቡ የሚወጣው። ይሄ በጣም ሊታሰብበት ይገባል። ሰው ጠበል ሲገባ የሚጮኸው ለምንድን ነው?
ሲገኝ target ኡ።
አዎ፣ ኃይል መጥቷል ማለት ነው። የጠበሉ ኃይል በቃ ያለው ኃይል ያስጮሃል መቆጣት። ስለዚህ ሰው እመቤታችን ላይ ጠብ ከተነሳ የእመቤታችን በረከት እየመጣ ነው ማለት ነው። እኛ ልንጨነቅ አይገባም። አቡነ ተክለ ሃይማኖት ላይ ከመጣ በረከታቸው ሊመጣ ነው ማለት ነው። እዚህ ጋር conscious መሆን ያስፈልጋል። ለምን እንዴት ብሎ ማሰብ ያስፈልጋል እንጂ መጨነቅ ያስፈልጋል ብዬ አላምና የእመቤታችን በረከት አሁን በእመቤታችን ዙሪያ በተነሱት ነገሮች ምእመናን ነገረ ማርያም ማንበብ ጀምረዋል። በጣም እኮ ደስ የሚለው ሊቃውንቱም እየተነሱ ስለ ክብረ ቅድስት ድንግል ሰብከው ምእመናን ያላወቁትን ማሳወቅ ጀምረዋል። ይሄ እድልም ይዞ ነው የሚመጣው ማለት ነው። ስለዚህ በተለይ በአቡነ ተክለ ሃይማኖት ላይ ቃለ ጽርፈቱ የበለጠ እንድናከብራቸው ያደርገናል እንጂ ዝቅ አያደርገንም። ስለዚህ ምእመናን በእውነት በዕለቱ ማህሌቱን በመሳተፍ፣ ቅዳሴውን በማስቀደስ፣ ቅዱስ ስጋውን ክቡር ደሙን በመቀበል እንዲያሳልፉት፣ ይልቁኑ ደግሞ ማህበራዊ ሚዲያዎቻችንን እንቀድሰው እስቲ በዕለታቸው ልደታቸውና ክብር ወብዙኃን ይትፌሥሑ በልደቱ ነው የተባለው። ልደት ማክበር ብዙዎች በልደቱ ደስ ይላቸዋል። እንደውም የጻድቃን መታሰቢያ ለበረከት ነው ነው የሚለው መጽሐፈ ምሳሌ ምዕራፍ 10 ቁጥር 7። ስለዚህ profile picture ኦቻችንን በጻድቁ አባታችን በአቡነ ተክለ ሃይማኖት ለምን አንሞላቸው? ኦርቶዶክሳዊ ክርስቲያን አሁንም እግር ኳስ ላይ ነው። የእግር ኳስ ተጫዋቾችን profile picture ያደርጋል። ምን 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 ሆነናል? ስለዚህ ታህሳስ 24 የአቡነ ተክለ ሃይማኖትን ልደት እናከብራለን። ፌስቡካችንን፣ ቲክቶካችንን፣ ዩቲዩባችንን ሁሉ ለክብራቸው መዋል በረከት ለመሳተፍ ማለት ነው። ይልቁኑ ደግሞ በ text እየተላላክን እንኳን ለአባታችን ለአቡነ ተክለ ሃይማኖት ልደት አደረሰ ለጓደኛ ለ10 ሰው text ብታደርግ 10ሩ ደግሞ ለ10 ሰው ቢበትን የአቡነ ተክለ ሃይማኖት ሻማ አብርተን ዝክር ዘክረን በስማቸው እንደውም ትልቅ እድል አግኝተናል ብዬ አስባለሁ። እንደውም የዘንድሮ የታህሳስ 24 ልደት በዓላቸው በተለየ መልኩ ይከበራል። እስካሁን ካላከበርነው በተለየ መልኩ እናከብረዋለን የሚል እምነት አለኝና ይህን መርሃ ግብር የሚከታተሉት እንግዲህ ታህሳስ 24ን ይናፍቃሉ። እንዴት አድርገን መመካከር በቃ ሰፋ አድርገን ማክበር አለብን። አልፎ ተርፎ በአጽመ ቅዱሳን የምንባረክበትንም ደግሞ አባቶቻችን መሪዎቻችን ያስቡበትና እንደው በዚሁ አጋጣሚ እስቲ እንጀምረው። እስቲ ክብረ ቅዱሳን አጽማቸው የትም ወድቆን ከሚቀር በወርቅ መጎናጸፊያ አድርገን እየታጠነ እለት እለት እስቲ እንደው መነቃቃትም ይሁነን እንደው ጥሩ እድል ነው ብዬ አስባለሁ።
ቅብአ ሜሮንም በነካጃቸው
በጣም በተለይ ብፁዓን አባቶቻችን ትልቅ ታይቶ የማይታወቅ ስራ ነው እየተሰራ ያለው አሁን። ስለዚህ ብፁዓን አባቶቻችን ቅብአ ሜሮንን በነካጃቸው እንደው እንደ ሀሳብ እንደው እንጂ አባቶችን መምከር አይደለም። እንደ ሀሳብ እንደው እንደ ልጅ በልጅ መንፈስ ነው የምንነጋገረው እና አጽመ ቅዱሳን ሁሉ የሚከበርበት ወጥቶ ኃይል የምናገኝበትን ጊዜውን እንደውም አፍጥኑልን ወደሚለው ሀሳብ ነው የሚሄደው። እንኳን ይሄ ነገር ተነሳ የሚል ነው ሀሳቤ። እሱም ደግሞ ይጨምሩበት።
መልካም ነው። ከዚህ በላይ ምንም አይጨመርም። ጥሪያችንን አክብረው መጥተው አስተማሪ የሆነ የእግዚአብሔርን ቃል ከገድላት ጋር መሰረት የማዕዘን ድንጋይ ጠብቀው እንደወጡ በማሳየትዎት በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን። እኔ የምለው ምንድን ነው፣ ይህን የሚቃወሙ ሰዎች ቆርቁሯቸው አውቀውት አይደለም። ከቤተ ክርስቲያኒቱ ያፈነገጡ ገንዘብ ፈላጊ ተሐድሶች በእነሱ ጀርባ ሆነው እየገፉ ነው። አሁን ይሄ የተጻፈው ነገር እንግሊዝ ሀገር ሴንት ጆርጅ ከሊያበሉ እንዲያደረገ ይባል ተገርመው ይሰብኩታል እንጂ አይቃወሙትም። ለሀገራቸው ቅዱሳን ያላቸው አመለካከት ለሀገራቸው ካላቸው ዝቅተኛ አመለካከት የመነጨ ነው አይደለም። በድጋሚ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ በአባታችን አቡነ ተክለ ሃይማኖት ላይ በፍና ተሳልቆ ባለማወቅ ባለመረዳት ትርፍ የሚያገኝ መስሎት ወንጌል እሰብካለሁ እያለ የተዛባ ቃል ለዘራው ግለሰብ መርሃ ግብራችን በዚህ መልኩ አቅርበናል። ይህም መርሃ ግብር በዩቲዩባችን ላይ ለጓደኞቻችሁ share በማድረግ የቤተክርስቲያኒቱን ሚዲያ subscribe በማድረግ አገልግሎቱን እንድታግዙ ጥሪ እያስተላለፍን የዕለቱን መርሃ ግብራችንን እዚህ ላይ አጠናቀናል።